እሺ፣ እንግዲህ ዛሬ ደግሞ የምንሰራው እንደምትመለከቱት ለማታ ጊዜ የሚሆን የፀጉር ሻሽ፣ ኮፍያ ወይም ሻሽ ማለት ነው። እንግዲህ በጣም እኔ ከጠቀመኝ፣ በጣም ካገለገለኝ ነገር አንዱ ነው። ምክንያቱም ብዙ ጊዜ ሻሽ አስሬ ጭንቅላቴ ላይ ተቀምጦ አድሮ አያውቅም። እውነቴን ነው የምላችሁ፣ ጭንቅላቴ ላይ አግኝቼው አላውቅም። ሁል ጊዜ ሻሽ አስሬ ማለት ነው። እና ለመጀመሪያ ጊዜ ይሄ ነው ጭንቅላቴ ላይ አድሮ ያገኘሁት ማለት ነው። እና በጣም ምርጥ ነው። ፀጉራችሁም አይበላሽም ሰርታችሁት እንኳን ከሆነ፣ እንዲሁም ሙቀት ምናምን ነገር ብዙም አያስቸግራችሁም። ምክንያቱም አየር ስላለው፣ ክፍተት ስላለው አየር በደንብ ይንቀሳቀሳል። ስለዚህ በጣም ምርጥ ነው እና ምርጥ ስለሆነ ደግሞ እኔ እንዴት እንደሚሰራ አቅርቤላችኋለሁ። ምክንያቱም ብዙ cost አውጥታችሁ መግዛት አይጠበቅባችሁም። አንድ ቦታ ላይ እስከ 3 ከ50 ነው፣ እስከ 400 አይነት ነገር ዋጋ አይቻለሁኝ። መግዛት ትችላላችሁ። ግን እንደኔ ደግሞ በቀላሉ ቤት ውስጥ መስራት የምትፈልጉ ደግሞ ከዚህ በኋላ ቪዲዮ ስለሱ ነው ማለት ነው። ስለዚህ አብረን እንስራ። እኔ እንደዚሁ ለማሳየት ነው የሰራሁት ማለት ነው። ስለዚህ ለዚህ ግብአት የሚያስፈልገን ቅድም ያነሳሁት ጨርቅ ነገር ያስፈልጋል። መቀስና መርፌ፣ ክር ማለት ነው። ሲንጀር ጋር መሄድ አይጠበቅባችሁም ወይም ሲንጀር አያስፈልጋችሁም ማለት ነው። So ይህንን ጨርቅ ነው የተጠቀምኩት። እኔ አጋጣሚ ቤቴ ስለነበረ ጨርቁ፣ እናንተ ከመርካቶ ወይም ደግሞ እንደዚህ ጨርቅ ከሚሸጥበት ቦታ ላይ መግዛት ትችላላችሁ። ስለዚህ ምንድን ነው ያደረኩት? መጀመሪያ ላይ እንደዚህ ወረቀት እንደምናጥፈው ማለት ነው angle ኡን ለማግኘት፣ ምክንያቱም ቁመቱ ረጅም ነገር ስለነበረ ክብ ነው የምቆርጠው። ስለዚህ መጀመሪያ እንዲመቸኝ ወረቀት እንደምንቆርጠው angle አደረግኩኝ። ከዛ angle ኡን እንቆርጣለን ማለት ነው። Okay፣ angle ኡን ቆርጠን እንመለስ። እሺ፣ angle ኡን ቆርጬ ተመልሻለሁ። እንግዲህ ይኸው እንደምታዩት አራት ማዕዘን ሆኗል ማለት ነው። አራት ማዕዘኑን ደግሞ አጥፈዋለሁ። አሁንም ደግሞ ድጋሜ አጥፈዋለሁ። እንደዚህ ምንድነው የሳምቡሳ ቅርጽ እስኪይዝ ድረስ ማለት ነው። So ይሄንን ነው ክብ አድርጌ የምቆርጠው። እናንተ እንግዲህ ከፈለጋችሁ ትሪ ወይም እንዲህ ሰፋ ያለ ነገር ትሪ ምናምን ነገር ላይ አስደግፋችሁ ስላችሁ በሱ መጠቀም ትችላላችሁ። So እንደምትመለከቱት የቆርጬ ተመልሻለሁ። በጣም ሙሉ ለሙሉ ክብ አይደለም ያደረኩትኝ፣ ሰፊ እንዲሆን የሆነ የሆነ part ኡን ብቻ ነው angle የሰራሁለት። ስለዚህ በቂ ነው። እንደምትመለከቱት ይኸው የሆነ እንደ ክብ ነገር ቅርጽ አስይዤዋለሁ ማለት ነው። So አሁን ክቡን ምን አደርጋለሁ? እንደዚህ አጥፌ ሰፋዋለሁ ማለት ነው። መሀል ላይ እንደ ቱቦ ክፍተት እንዲሆን አድርጌ ጫፍ ጫፉን ብቻ ሰፋዋለሁ ማለት ነው። በመርፌና በክር አድርጌ። በጣም ቀላል ነው። መርፌና ክር ቤታችሁ ውስጥ እንደሚገኝ እርግጠኛ ነኝ። ስለዚህ በቀላሉ እንደዚህ አድርጋችሁ መርፌና ክር ብቻ ተጠቅማችሁ መስፋት ትችላላችሁ ማለት ነው። ያው በእርግጠኝነት መርፌና ክር መጠቀም እንግዲህ የሚያቅታችሁ አይመስለኝም። እንግዲህ እሱን ተጠቅማችሁ የፈለጋችሁትን color መጠቀም ትችላላችሁ። እኔ ለጊዜው አጋጣሚ ጥቁር የተጠቀምኩት ምክንያቱም ብዙም አይታይም። ሰርቼ ጨርሼም ታዩታላችሁ። ብዙም አይታይም፣ ሽብሽብ ስለሚል ይከለላል ማለት ነው፣ አይታይም። ስለዚህ የፈለጋችሁትን ቀለም መጠቀም ትችላላችሁ። ይሄ ከፊት ያደረኩት ደግሞ የምትመለከቱት እንደዚህ አይነት አጋጣሚ የሆነች የተረፈች part ነበረች። እሱን ነው የሰፋሁበት፣ ለጥፌ የሰፋሁበት ከፊት ያለው። ይሄ ለማሳመር ነው። እኔ አሁን የምሰራላችሁ በባዶ ነው የምሰራላችሁ። ስለዚህ እንቀጥል። Okay። እሺ፣ እንግዲህ ያው እንደምታዩት መርፌውን እንደዚህ አድርጌ ነው የጀመርኩት ማለት ነው። መርፌውን እንደዚህ አድርጋችሁ እየሰፋችሁ ሙሉን ዙሪያውን ነው ሰፍታችሁ እንትን የምትሉት። ይኸው እንደምትመለከቱት ሰፍቼ ተመልሻለሁ ማለት ነው። ሙሉ ዙሪያውን ክብ አድርጌ ሰፍቼዋለሁ። ክብ አድርጌ ሰፍቼዋለሁ ማለት ነው። በጣም ቀላል ነው ማለት ነው። እንግዲህ መርሳት የሌለባችሁ መጨረሻ ላይ እዚህ ጋር እንዳትከድኑት፣ ሙሉ ለሙሉ እንዳትዘጉት። ምክንያቱም በሱ በኩል ነው እንትን የምናሳልፈው ማለት ነው። ይሄ ላስቲኩን፣ ይሄንን ላስቲክ በዚህ በቀዳዳው በኩል ነው የምናሳልፈው። ስለዚህ እንትን እንዳትሉት፣ ይሄ ላስቲኩ ጭንቅላታችሁን በዚህ ላስቲክ መለካት አለባችሁ።
ሰፊ ወይም ጠባብ እንዳይሆንባችሁ መጀመሪያ ትለካላችሁ። እኔ ልኬ ስለሆነ ተመችቶኛል። በጣም ሰፊም አይደለም፣ በጣም አልያዘኝም፣ መካከለኛ ነው። አጋጣሚ ወፍራም ስለሆነ እንትኑ ላስቲኩ ለሁለት እንሰነጥቀዋለን ማለት ነው። እናንተ እንደዚህ ቀጠን ያለች አለች የምትሸጥ በሜትር ካልተሳሳትኩ ሜትር 9 ብር እስከ 12 ብር አካባቢ መሰለኝ። እሱን መጠቀም ትችላላችሁ። እቺ አጋጣሚ ቤት ስለነበረችኝ ነው ሰፊዋ። እንግዲህ ያው ሰንጥቄ ጨርሻለሁ ማለት ነው። ከሰነጠቃችሁት በኋላ መርፌ ቁልፍ እንደዚህ አይነት መርፌ ቁልፍ ማለት ነው። እቺ ሁላችንም ቤት የምትገኘው ቀላሏ መርፌ ቁልፍ ነች። እቺኛዋን መርፌ ቁልፍ እኔ ደግሞ አጋጣሚ እቺ ትንሽ ጭንቅላት ላይ ያለው ስለሚመቸኝ ነው፣ ለማንሸራተት ስለሚመች እሱን እጠቀማለሁ። ግን ያሳያችሁን መርፌ ቁልፍ መጠቀም ትችላላችሁ ማለት ነው። ከዛ እቺ መርፌ ቁልፍ ምን እናደርጋለን? ጫፍ ላይ ምንድነው በስተን ጫፉን እንትን እንለዋለን። እንደዚህ እንደ hook ነገር እናደርጋታለን። ከዛ ከኋላም እናደርጋለን፣ ምክንያቱም እንዳይሾልክብን ይረዳናል፣ ይደግፍልናል። ይኸው እንደምትመለከቱት ማለት ነው። ከዛ በኋላ ይሄንን ምንድነው የማደርገው ማለት ነው፣ እዚህ የቅድም ክብ ሰፍቼ የሰራሁትን እዛ ክፍተት ያስቀረሁበት ቦታ አለች አይደለ? ተመልከቷት። እቺ ክፍተት ሰፍቼ ያልገጠምኳት ማለት ነው። በሱ ውስጥ አንሸራተዋለሁ፣ ይሄንን አሳልፈዋለሁ ማለት ነው። መርፌ ቁልፉ ይዞልኝ ምንድነው ላስቲኩን ይዞልኝ ስለሚመጣ በሱ እከተለዋለሁ ማለት ነው። በጣም ቀላል ነው። እንደምታዩት ብዙ ደቂቃም አልፈጀብኝም ይሄን ሰርቼ ለመጨረስ። እዚህ ጋር በሌላ በኩል ወጣ፣ ችግር የለውም፣ አስተካክለን እንቀጥላለን። ስለዚህ እንደምትመለከቱት በጣም ቀላል ነው። ለጭንቅላታችሁ በጣም ምቾት አለው። አንዳንዴ እኔ ቀን ቀን ሁሉ አደርገዋለሁ። በጣም ነው የሚመቸው ማለት ነው። ስለዚህ ይህንን መጠቀም ትችላላችሁ ለማታ መኝታ፣ specially ሻሽ ጭንቅላታችሁ ላይ ተቀምጦ ማያደር እንደኔ የማይመቻችሁ ሻሽ ከሆናችሁ ይሄ በጣም best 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 ነው ማለት ነው። እንደምታዩት ይኸው እያሳለፍኩት ነው ማለት ነው። ላስቲኩን ሙሉ ለሙሉ አሳልፈን እስከ ቀዳዳ ክፍተት ያቆምንበት ጋር ያለው ቀዳዳ ክፍተት ድረስ እንትን እንላለን ማለት ነው። ያው ላስቲኩ እንደነገርኳችሁ በጭንቅላታችሁ ልክ መሆን አለበት። የጨርቁ መጠንን የሚያጠብልን እሱ ስለሆነ በጣም ጭንቅላታችሁ እንዲጠብ ማታደርጉ፣ በጣም እንዲሰፋ ማታደርጉ፣ መካከለኛ። እሺ ይኸው እንግዲህ ወጥቶ ጨርሷል ማለት ነው። ስለዚህ ምን አድርገዋለሁ? ክሬን እስካስተካክል ድረስ እንደዚህ አንድ ላይ አያይዤ መጠበቅ እችላለሁ ማለት ነው። አሁን እቺንም part ምንድን ነው በክርና በመርፌ እንሰፋታለን። ይኸው አያይዟለሁ እንዳይወጣብኝ ማለት ነው። መርፌና ክር መርፌና ክር እንደዚህ ታዘጋጁና ያው እንደዚህ ቁጥር ካረጋችሁ በኋላ ቅድም ሳንገጥም የቀረነው ላይ እንሰፋለን። በጣም ቀላል ነው። እንግዲህ almost ይሄ ስራ አልቋል ማለት ነው። ይህንን መስፋት ብቻ ነው የሚጠበቅብኝ። እንደምትመለከቱት ይኸው እየሰፋሁኝ ነው። ብዙም መስፋት አይጠበቅባችሁም። ሁለቱም ማያያዝ ብቻ ስለሆነ እንደዚህ ታያይዙታላችሁ ማለት ነው። አያይዤ ክሩን ከበጠስኩ በኋላ እንግዲህ ቅድም ስሰፋ ክሩን ይህንን እንትን ያስገባሁበት የተረፈችኝ የተወሰነ ክፍተት ነበረች። እሷን ክፍተቱን እንግዲህ በአቆምነው መርፌ እንቀጥላለን ማለት ነው። እንደዚህ ቀላል የሆኑ ነገሮችን ቤታችሁ በማድረግ መጠቀም ትችላላችሁ። ምክንያቱም ግዴታ ወጪ ማውጣት አይጠበቅባችሁም። ካወጣችሁም ደግሞ ለዘዊ ይህንን ጨርቅ ብትገዙ ለብዙ ነገር ይጠቅማችኋል። እኔ አሁን ይህን ጨርቅ አጋጣሚ ሆኖ እንደዚህ አይነት ኮፍያ ብዙ ነው የሰራሁት ለጓደኞቼ ምናምን ስለሰራሁኝ ማለት ነው። እናንተም እንደዚህ ሰርታችሁ ለጓደኞቻችሁ መጠቀም ትችላላችሁ። አሊያም ደግሞ ሌላ ብዙ የሚሰሩ ነገሮች አሉ በጨርቅ ማለት ነው። እነሱንም ቀስ በቀስ አሳያችኋለሁ። ያው እንግዲህ ሰርተን እየጨረስኩ ነው ማለት ነው። በደንብ አድርጌ ሰርቼ ጨረስኩ ማለት ነው። እንዳይፈታባችሁ መጨረሻ ላይ በደንብ መቋጠር አለባችሁ። አለቀ ማለት ነው። እንግዲህ ሻሻችን የኮፍያ ሻሻችን በጥሩ ሁኔታ አልቋል። እንትኑን በአንድ በኩል ያጋደለውን የተሸመቀቀውን በደንብ balance ታደርጉታላችሁ። ከዛ ደግሞ ትገለብጡታላችሁ። እንትን የተሰፋው part ነው ወደ ውስጥ እንዲሆን ማለት ነው። እስኪ እንዴት እንደሚያምር እስቲ ቀይረን እንግዲህ እናያለን። እንደዚህ ክፍተት መኖሩ በጣም ይመቻል። አንዳንድ ፀጉራችሁ ረዘም ሲል የሆነ ነገር ሲሰሩ እዛ ውስጥ ሙልት ነው የሚለው፣ አያችሁ፣ በጣም የሚመቸው በቃ እናርጋችሁ ለጥ ማለት ነው። እውነቴን ነው የምላችሁ። እችንም ደግሞ እንዴት ነው መሰላችሁ የምትሰሩት? አሁን መስራት ባይጠበቅብኝም ባጭሩ ላስረዳችሁ። እንደዚህ አድርጋችሁ ይሄንን በቀጭኑ ነው የምትቆርጡት፣ እንደዚህ አጥፋችሁ ማለት ነው። እንደዚህ አጥፋችሁ ማለት ነው ትቆርጡታላችሁ። ከዛ የቆረጣችሁትን ከሰፋችሁ በኋላ ትገለብጡትና ቅድም ላስቲክ እንዳስገባ ነው ታስገባላችሁ ውስጥ። ከዛ በኋላ ታስፉታላችሁ። አያችሁ አያችሁ የታሰረበትን፣ ይኸው የታሰረበት ማለት ነው። የሰፋሁት ደግሞ ዋናው እዚህ ጋር ነው ያለው። በቃ ውስጥ ላስቲክ ጨምራችሁ ለዚህ ምቹ የሆነ ሻሽ ማለት ነው። እንደምታዩት ክፍተት አለው። ፀጉራችሁ ትልቅ ቢሆንም መያዝ ይችላል ሙሉ ፀጉራቸውን። ስለዚህ አያልቅም። በጣም ምቾት አለው። ለጥ ብላችሁ መነሳት ነው ማለት ነው። እንግዲህ ሌላ እንድሰራላችሁ የምትፈልጉት ነገር ካለ አሁንም comment ላይ ጻፉልኝ። ቤተሰብ ሁኑ። እዚህ ጋር ደግሞ subscribe አድርጉ። እዚህ ጋር subscribe button አለ፣ subscribe አድርጉ። ስለዚህ አንድ ላይ ቤተሰብ በመሆን እንግዲህ ከዚህ በኋላ የምሰራላችሁ ነገሮች ካሉ comment ላይ አስቀምጡልኝ ማለት ነው። ቻው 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 ቻው።